ታላላቅ ሚዲያዎች የአይኤስ በኢትዮጵያውያን ወገኖቻችን ላይ ግድያ ሲፈጽም በሚያሳየው ቪዲዮ ላይ ያልተናገሩትና ያመለጣቸውን ነጥቦች እነዚህ ባለሙያዎች ይተነትናሉ። የቀድሞው የአሜሪካ ጦር የደህንነት ተንታኝ ጆሰን ቢትርለር እና ዳን አንድሪውስ ፕሮዲውሰር ነው። አይኤስ ኢትዮጵያውያንን ሲሰዋ የሚያሳየውን ቪዲዮ እየተነተኑ ነው። እንደነሱ አነጋገር የዓለም የዜና ተቋማት አይኤስ የሚፈልገውን የመሸበር መንፈስ ከማስተጋባት መልስ ሊያጤኑት የሚገባው ትልቅ ነጥብ ሰጥተዋል። ከመግደያው በፊት ኢትዮጵያውያኑ ፊት ላይ የሚነበበው የእምነት ጥንካሬና ግዝፈት የሚገርም ስለመሆኑ ባለሙያዎቹ ቪዲዮውን እየመላለሱ ይመሰክራሉ። በሞት አፋፍ ላይ ያለ ሰው ሊያሳየው ከሚገባው ለቅሶ፣ ልመና፣ መሸበርና መሰል ነገሮች ይልቅ ኢትዮጵያውያኑ ከአራጆቻቸው የማይተናነስ የውስጥ ኩራት እንደነበራቸው የተናገሩት ሁለቱ ባለሙያዎች ኢትዮጵያውያኑ አይኤስ ከሚፈልገው መርበድበር ተቃራኒ በመጸለይ፣ ቀና ብለው ካሜራ በማየት፣ አንዳንዶቹም በፍጹም እርጋታ የአይኤስ ምኞት በአያሌው ብላሽ አድርገውታል ይሉናል። ሌላው የዓለም ሕዝብም እንዲህ ብትገድሉኝም በፍጹም ግን ስለ እናንተ በእምነቴ አልተሸነፍኩም የሚል የኢትዮጵያውያን መንፈስ ሊወርስ እንደሚገባው የሚመክሩትን የሁለቱን ትንታኔ ይገልጻል።